ሰላም እንደምናላችሁልን ክቡራንና ክቡራን የታላቅ የማንቸስተር ዩናይትድ ደጋፊዎች፣ ስለምታደምጡን ደግሞ ቆይታችሁን ከኛ ጋር ስለምታደርጉ እንደወትሮ ሁሉ ከልብ እናመሰግናለን። በተለያዩ መረጃዎች ከእናንተ ጋር ቆይታ እናደርጋለን። ዛሬ ትራብዞንስፖር የቱርክ ሊግ ቡድን አንድሬ ኦናናን ለመውሰድ ይፋዊ ጥያቄ አቅርበዋል። ማንቸስተር ዩናይትድ ጥያቄውን ተቀብሎታል። ይህን ዝውውር እንመለከታለን። የ Turkish ሊግ እንዳልተዘጋ ይታወቃል። ሩበን አሞሪም ከአንድሬ ኦናና ይልቅ አልታይ ባይንደር ለምን ተመራጭ አደረገ? የሴን ላመንስን ተጠባባቂ ለማድረግ አልታይ ባይንደር መርጧል። ለምን? ስለ ዝውውር ጉዳይ እናመራለን። Dry loan የመሆን እድል አለው። ስለሱም እናወራለን በጥልቅ ማለት ነው። የማንቸስተር ዩናይትድ የነሐሴ ወር የወሩ ምርጥ ተጫዋች ታውቋል። ስለሱም በጥቂቱ እናነሳለን። እንዲሁም ደግሞ እጩዎችን nominee ዎችን በምን ያህል ርቀት እንደበለጣቸው ማለት ነው። ባርሴሎና ከማርከስ ራሽፎርድ ጋር የመለያየት እሳቤ እንዳለው ኤል ናሲዮናል የሚባል የስፔን ጋዜጣን ምንጭ አድርጎ ዘ ሰን ዘግቧል። ጥቂት እናወራበታለን ስለዚህ ጉዳይ ላይ ማለት ነው። የውሰት ውሉን የማቋረጥ ፍላጎት አለው ነው የሚባለው። ስለዚህም ጥቂት ነገር እናወራለን። ዲያጎ ዳሎ፣ ሜሰን ማውንት፣ ማቲያስ ኩኛ የጉዳት መረጃ አለ። ስለሱም በጥቂቱ እናነሳለን ማለት ነው። አብራችሁን ስለምትቆዩ ደግሞ ሀሳብ አስተያየቶቻችሁን በ comment መስጫ ባር ላይ ስለምታሰፍሩልን ከልብ ከልብ እናመሰግናለን። አዳዲስ አድማጮቻችን subscribe አድርጋችሁ ቤተሰብ ሁኑ። ይሄ ታላቁ የማንቸስተር ዩናይትድ ገጽ ነው። እንዲሁም ገና ቪዲዮን ሲጀምሩ like አድርጋችሁ ጀምሩ። ሁላችሁም ሁሉንም ስለምታደርጉ ከልብ እናመሰግናለን። ከመሸጋገሪያ ሙዚቃ በኋላ ስንመለስ ብራያን ምቤሞ፣ አንድሬ ኦናና እንዲሁም ደግሞ ጉዳት ላይ ስላሉ ተጫዋቾች ማርከስ ራሽፎርድንም ጀምሮ ስለ ሁሉም እንነጋገራለን። መለሳለሁ። የአውሮፓ የተጫዋች የዝውውር መስኮት September 1 ወይም መስከረም 1 በአውሮፓውያን አቆጣጠር የተዘጋ ቢሆንም የአንዳንድ ሀገራት የዝውውር መስኮቶች ግን still እስካሁን ክፍት እንደሆኑ ይቆያሉ። አንደኛው የቱርክ ሱፐር ሊግ ነው። እስከ መስከረም 12 በፈረንጆቹ አቆጣጠር ድረስ ክፍት እንደሆነ ይቆያል። እስከ መስከረም 2 በእኛ አቆጣጠር ማለት ነው። እንዲሁም ደግሞ የሳውዲ ፕሮ ሊግም እስከ September 23 አካባቢ ክፍት ሆኖ ይቆያል። እና ይህን አጋጣሚ በመጠቀም ማንቸስተር ዩናይትድ አንድ ተጫዋች ከቡድኑ ጋር ሊለይ ነው። አንድሪያ ኦናና ወደ ቱርኩ ትራብዞንስፖር ሊያመራ እንደሆነ ነው እየተሰማ የሚገኘው። የቱርኩ ክለብ ትራብዞንስፖር የአንድሪያ ኦናና በጣም ፈላጊ ሆኖ ብቅ ብሏል ነው እየተባለ የሚገኘው። አንድሪያ ኦናና እንግዲህ ይሄ ካሜሩን የ29 ዓመት international ተጫዋች በ international duty አማካኝነት ወይም በዓለም አቀፍ ጨዋታዎች ምክንያት ከካሜሩን ብሔራዊ ቡድን ጋር ነው የሚገኘው። ካሜሩን በያውንዴ ኢስዋቲኒን 3-0 ባሸነፈችበት ጨዋታ ላይ አንድሪያ ኦናና 90 ደቂቃ መጫወት ችሏል። እንግዲህ ፌነርባቼ የአንድሬ ኦናና ማረፊያ ይመስል ነበረ በሆነ ሰዓት ወይም ደግሞ በሆነ የዝውውር መስኮት አካባቢ ላይ ማለት ነው። ግን ፌነርባቾች አሁን የማንቸስተር ሲቲውን ኤደርሰን ሞራይስን ማስፈረማቸውን በመቻላቸው የአንድሬ ኦናና ማረፊያ ትራብዞንስፖርን ይመስላል። እንግዲህ ካለምንም የውሰት ክፍያ ነው ወደ dry loan በሚሉት ማለት ነው ወደ ትራብዞንስፖር የመሄድ አጋጣሚ ያለው። በሆነ ጊዜ ከ3 ወይም ከ4 ዓመታት በፊት የ Turkish ሊግ ሻምፒዮን እንደነበሩ አስታውሳለሁ። ጋላታሳራይ እንደዚህ reback ከማድረጉ በፊት፣ ከመመለሱ በፊት ማለት ነው። አንድ ሁለት season ጋላታሳራይ በቱርክ ሱፐር ሊግ ውስጥ በጣም ተዳክሞ ነበረ። በ table ኡ ግማሽ በታች፣ ከ10 በታች ሲጨርስም ተመልክተው ነበረ። በዛ አጋጣሚ ላይ ትራብዞንስፖር በጣም ጥሩ performance አድርጎ ከኢስታንቡል ባሳክሽር ጋር ተፎካክሮ የሊጉን ዋንጫ ሲያነሳ አስታውሳለሁ። ምንም አይነት የመግዛት አማራጭ የለውም ተብሏል። እንግዲህ አንድሬ ኦናና ከክለቡ ጋር እንዲወጣ የመፈለግ ይመስላል። ማንቸስተር ዩናይትድ ከዝውውሩ ምንም ሂሳብ አይፈልግም። Dry loan ነው እየሸጠው የሚገኘው፣ የመግዛት አማራጭም የለውም ማለት ነው። ኦናና እስካሁን የሊግ ጨዋታ እንዳደረገ ይታወቃል። በጉዳት ምክንያት ሊጉ ላይ ዘግይቶ ነው የመጣ፣ ግን የመጫወት እድል ነበረው። አሁን ለምሳሌ የመክፈቻ ጨዋታ ከአርሰናል ጋር ሲከናወን ሙሉ በሙሉ ከጉዳት አገግሞ ነበር። ሶስት የልምምድ session ኦችን ሰርቶ ነበር። አንድሬ ኦናና ፍቃዳቸው ቢሆን ኑሮ ሊጠቀሙበት ይችሉ ነበረ። ትራብዞንስፖር ከ September 14 የዝውውር መስኮታቸው በተዘጋ ከ2 ቀን በኋላ ከፌነርባቸ ከቀድሞ የጆዜ ሞሪኖ ቡድን ጋር ጨዋታ አላቸውና ለዛ ጨዋታ እንደሚፈልጉት ነው ዴቪድ ኦርንስታይን ዘ አትሌቲክ ላይ ጽፎ የተመለከትኩት። እንግዲህ ኦናና እስካሁን የሊግ ጨዋታ እንዳላደረገ ይታወቃል። የ USA tour አምልጦታል። ቅድም እንዳልኳችሁ በአሜሪካ የነበረው የማንቸስተር ዩናይትድ የቅድመ ውድድር ዝግጅት እንዳመለጠው ይታወቃል። ከዛ በኋላ ሲመለስ ከሮበን አሞሪም ጋር አንድሬ ኦናና ጥሩ መግባባት አልነበራቸውም። እናም እስካሁን ማድረግ የቻለው ጨዋታ የካራባኦ ካፑ ከግሪምስቢ ጋር የነበረው ጨዋታ ነው። በዛ ጨዋታም ሁለት ጎሎች ለመቆጠራቸው እንደ ምክንያት ይጠቀሳል። ከዛ በኋላ ከተመቱበት 14 የፍጹም ቅጣት ምቶች 13ቱ እንደተቆጠሩበት ይታወቃል። ማንቸስተር ዩናይትድ አሁን የሰን ላመንሰንን ፊርማ ጨርሷል፣ ወይም ደግሞ ሴን ላመንሰንን ማስፈረሙን ይፋ አድርጓል። እናም በግብ ጠባቂ ዝርዝር ውስጥ አራት ግብ ጠባቂዎች አሏቸው። እናም ሮበን አሞሪም ከቡድኑ ጋር እንዲለያይ የሚፈልጉት ግብ ጠባቂ አንድሬ ኦናና እንደሆነ የተሰማ ማለት ነው። ለሳምንታት በተከታታይ አልታይ ባይንደርን የመጠቀማቸው አንዱ ምክንያትም ይሄ ነው እንግዲህ ይባላል። እንግዲህ July 23 July 2023 ነበር ከኢንተር ሚላን ወደ ማንቸስተር ዩናይትድ የመጣ። 51 ሚሊዮን ዩሮ ለዝውውር ተከፍሎበታል። 4 ሚሊዮን ዩሮ ቦነስን ጨምሮ ማለት ነው። ወደ ፓውንድ የምትመቱት ከሆነ 43.9 ሚሊዮን ፓውንድ ወጥቶበት ነው ከጣሊያኑ ክለብ ወደ ማንቸስተር ዩናይትድ የመጣ። ውዝግብ ነበረው ዝውውሩ። ከመጀመሪያም ከአያክስ ወደ ኢንተር ሚላን ያደረገው ዝውውርም ውዝግብ እንደነበረበት ስለሚታወቅ የዶፒንግ ጉዳይ፣ የዩኤፋ ቅጣት ያለበት ነበር ኢንተር ሚላን ያስፈረመው ማለት ነው። ኮንትራቱ እስከ 2028 በማንቸስተር ዩናይትድ ያቆየዋል ተብሎ ይገመታል። ዴቪድ ዲያን ቀጥታ የተካ ሰው ነው። ከዴቪድ ዲያ በኋላ መምጣት በስነ ልቦናም ከፍተኛ ጫና ነበረው። ያን pressure መቋቋም የሚችል ግብ ጠባቂ መሆን ነበረበት። እንደመጣ አካባቢ ብዙ excitement ኦች ነበሩበት። በተለይ ደግሞ አሰልጣኝ ኤሪክ ቴን ሃግ ይጫወቱበታል ተብሎ ለታሰበው ብዙ ተስፋ ለተደረገበት አጨዋወት ይሆናል ተብሎ ተገምቶ ነበር። ግን እሱም እንዲሁም አሰልጣኝ ኤሪክ ቴን ሃግ ያን አጨዋወት ሳይተገብር ከቡድኑ ጋር ተለያይቷል። እንግዲህ በመጀመሪያ season ኡ 51 ጨዋታዎችን ለማንቸስተር ዩናይትድ አረገ። 13 clean sheet ኦችን በፕሪሚየር ሊጉ ላይ ማሳካት ቻለ። የኤፍኤ ካፕ final ሲጫወቱ ከሲቲ ጋር የመሰለፍ እድል ነበሩ። Total ለማንቸስተር ዩናይትድ አሁን 102 ጨዋታዎችን ማድረግ ችሏል። 18 clean sheet ኦች ደግሞ በፕሪሚየር ሊግ ብቻ አለው። The Sun go ናና ብሎ ነው ዜናውን መስራት የቻለው። እንግዲህ ከሮበን አሞሪም ጋር የመጣላታቸው ትልቁ ጉዳይ የሚባለው የኮንትራት ጉዳይ ነው። እንግዲህ ከማንቸስተር ዩናይትድ ጋር እረፍት ቆይቶ ከ pre-season ሲመለስ የኮንትራት ማራዘሚያ ጥያቄ አንድሬ ኦናና የማንቸስተር ዩናይትድ ሰዎችን ጠይቋል ነው የሚባለው። የኮንትራት ማራዘሚያ ጥያቄ ደግሞ እየጠየቀው በኮንትራት ላይ የተቀመጠ አንድ አንቀጽ አለ። በብዙ የማንቸስተር ዩናይትድ ተጫዋቾች ላይ ያለ የኮንትራት ጉዳይ አለ። የሻምፒዮንስ ሊግ ተሳትፎ ማንቸስተር ዩናይትድ ማያደርግ ከሆነ ከደሞዛቸው ላይ 25% እንደሚቀነስ ማለት ነው። ሃሪ ማጓየር ላይ፣ ብሩኖ ፈርናንዴዝ ላይ፣ ካስሜሮ ላይ እንደዚህ አይነት ህጎች እንዳሉ ይታወቃሉ። በሻምፒዮንስ ሊግ ማንቸስተር ዩናይትድ ማይሳተፍ ከሆነ ከኮንትራታቸው ላይ 25% ደሞዛቸው ላይ ሊቀነስ ማለት ነው። እና በዛ ኮንትራት ሂደት ውስጥ አንድሬ ኦናና ደሞዝ 25% ተቀነሰ። እናም ለዚህ season ከ international pre-season መልስ ሲመለስ ደሞዙ 25% ስለተቀነሰ ማንቸስተር ዩናይትድ አዲስ ኮንትራት ሰጥቶት ኮንትራቱ ላይ የደሞዝ ማስተካከያ እንዲያደርግለት ጥያቄ አቀረበ ማለት ነው። ባለበት የ performance ጥያቄ መሰረት እንዲሁም ደግሞ ማንቸስተር ዩናይትድ ካለበት struggle አንጻር ያልተጠበቀ የኮንትራት ማራዘሚያና የደሞዝ ማስተካከያ ጥያቄ ነበር ያቀረበ። ይሄ ሮበን አሞሪምን በደንብ ነበረ ያስከፋቸው። እናም ከዩሮፓ ሊግ ሽንፈት የቶትናም በኋላ በቪላ ጋር ሲጫወት የፕሪሚየር ሊግ መጨረሻ ጨዋታ ላይ ካስቀመጡት በኋላ ሳይጠቀሙበት ቀርቷል ማለት ነው። እሳቸው እንደተናገሩት የፕሪሚየር ሊግ የመጀመሪያ ጨዋታ ከአርሰናል ጋር ሲከናወን ከጉዳት እንዳገገመ፣ ከዚህ በኋላ የመጠቀምና ለመጠቀም የ selection ጉዳይ እንደሆነ ተናገሩ። በድጋሚ ከፉልሃም ጋር በተደረገ የፕሪሚየር ሊግ ጨዋታም ሳይጠቀሙበት ቀሩ። ተጠባባቂ ወንበር ላይ ያስቀምጠውት ማለት ነው። ከዛ በኋላ ከግሪምስቢ ጋር ተጫወተ። ሲመለስ ከበርንሌ ጋር ማንቸስተር ዩናይትድ የሊጉን የመጀመሪያ ጨዋታ በድል ሲያጠናቅቅም ሳይጠቀሙበት ቀረ ማለት ነው። ይሄ international ካሜሩናዊ ተጫዋች ማለት ነው። በክረምቱ የዝውውር መስኮት ሞናኮ ተጫዋቹን የማስፈረም ፍላጎት ነበረው፣ ግን ማንቸስተር ዩናይትድ 30 ሚሊዮን ዩሮ ነበር በዝውውር ውስጥ የጠየቀው። ሞናኮ ይህን ሂሳብ የመክፈል ፈቃደኛ ስላልሆነ ዝውውሩ ሳይፈጸም ቀረ። አሁን ግን ትራብዞን ስፖርት ተጫዋቹን ለማስፈረም ከማንቸስተር ዩናይትድ ጋር ሙሉ በሙሉ ተስማምቷል። አሁን የሚጠበቀው ጥያቄ አንድሪያ ኦናና ምላሹ ነው፣ ወይም ደግሞ ከማንቸስተር ዩናይትድ ጋር መቆየት ወይም ደግሞ የትራብዞንስፖርን ጥያቄ መቀበል ማለት ነው። እና አንድሬ ኦናና ምላሽ በማንቸስተር ዩናይትድ ይጠበቃል። ማንቸስተር ዩናይትድ እና እንዳልኳችሁ ትራብዞን ስፖርት ግን ሙሉ በሙሉ በዝውውሩ ላይ ተስማምተዋል። ደሞዙን ሙሉ በሙሉ ትራብዞን ስፖርት ሊከፍል ግን ደግሞ ምንም አይነት የዝውውር አማራጭ የሌለው እንዲሁም ደግሞ ለ dry loan ደረቅ ወይም ደግሞ ለውሰት ውሉ ምንም አይነት ክፍያ ላይቀበልበት እንደተስማሙ ነው እንግዲህ የተሰማው ማለት ነው። ሁለተኛው መረጃችን የሚሆነው መልካም ዜና አይመስልም።
ባርሴሎና consider እያደረገ እንደሆነ ራሽፎርድን ወደ ማንቸስተር ዩናይትድ የመመለስ ሁኔታ ነው የተሰማ። ዜናውን ኤል ናሲዮናል ዘግቦታል ብሎ ዘ ሰን ነው ያወጣው። የዘሰኑ ራማን ኦስማን የሚባለው ጋዜጠኛ ኤል ናሲዮናል የሚባለው የስፔን ጋዜጣ ዘግቦታል ብሎ ነው እንግዲህ የዘገበው። ታማኝ አይደለም ዘ ሰን በቅርብ ዓመታት ውስጥ ማለት ቀደም ያለ እንግሊዝ ሚዲያ እንደሆነ ይታወቃል። አሁን ግን እንኳን በዝውውር መረጃ በሌሎችም ዜናዎች ብዙ ታማኝ አይደለም። እንግዲህ ባርሴሎና 30 ሚሊዮን ፓውንድ የመግዛት አማራጭ ባለው የውሰት ውል ነበረ ማስፈረም የቻለ ራሽፎርድን። እርግጥ የሃንስ ፍሊክ የመጀመሪያ ምርጫ ኒኮ ዊሊያምስ፣ ከዛ በኋላ ደግሞ ሉዊስ ዲያዝ ነበሩ። ግን አስፈርመውታል። ደግሞ በደንብ ተጠቅመውበታል። ለምሳሌ የመጀመሪያ የሊግ ጨዋታ ከማዮርካ ጋር በስታዲዮ ደ ሶን ሞሌክስ ሲጫወቱ 69ኛው ደቂቃ ላይ ተቀይሮ ገብቷል። ጨዋታውን ባርሴሎና 3-0 ማሸነፍ በቻለው ማለት ነው። በሌቫንቴ ጨዋታም ጨዋታውን በቋሚ አሰላለፍ ነበር የጀመረው። በክላውዶ ዶ ቫለንሲያ በተከናወነው ሌቫንቴን 3-0 ባርሴሎና ባሸነፈበት ጨዋታ በቋሚ አሰላለፍ ነበር የጀመረው። ግን የ performance ጥያቄ ተነስቶበት ዳኒ ኦልሞ ተክቶት ከረፍት በኋላ እንዳልገባ ይታወቃል። እርግጥ ከጨዋታው በኋላ ሃንሲ ፍሊክ ሲጠየቁም በጣም ጥሩ ነው የተጫወተ፣ በቴክኒካዊ ጉዳይ በታክቲካዊ ጉዳይ ነው የቀየርኩት ብለዋል። ግን ከቫልካኖ ጋር 1 አቻ በተለያዩበት ጨዋታ ላይ ዳኒ ኦልሞን አስቀድሞ ተጠቅሞ ራሽፎርድን ቀይረው ነበር ማስገባት የቻሉት በራፊና 62ኛው ደቂቃ ላይ ስታዲዮ ደ ቫሌካስ የተከናወነ ጨዋታ ነበር። በሶስቱም ጨዋታዎች ላይ የመሳተፍ እድል ነበረው። በሁለቱ ጨዋታዎች ላይ ከ30 እና ከ20 ደቂቃዎች በላይ አግኝቷል። በአንድ ጨዋታ 45 ደቂቃዎችን አግኝቷል። በውሰት ለሄደ ተጫዋች እነዚህ ቁጥሮች ብዙ ይመስሉኛል። ግን አሁን የተሰማ የሚገኝ በሁለት ምክንያቶች ምክንያት ባርሴሎና ይህን ኮንትራት consider ያደረገው ነው terminate ለማድረግ ወይም ደግሞ ወደ ማንቸስተር ዩናይትድ ለመመለስ እያሰበበት ነው የተባለ። እንግዲህ consider ማድረግ ገና ነው፣ እንግዲህ ውሳኔዎቹ ገና ናቸው። የዴኮ ወይ ዴኮ sporting director የባርሴሎና፣ የቀድሞ የፖርቶ፣ የቼልሲ እንዲሁም የባርሴሎና ተጫዋች፣ እንዲሁም ፕሬዚዳንቱ የክለቡ ፕሬዚዳንት ሁዋን ላፖርታ እያሰቡበት ነው የሚለው እንግዲህ ናሲዮናል። አላመንኩትም እኔ፣ መረጃውን ብቻ ወደ እናንተ ይዤው ልምጣ ብዬ ነው ምንጮችን ደጋግሜ እየጠቀስኩላችሁ የሚገኘው። ሁለት ጉዳዮች እንደ ምክንያት ያስቀምጣሉ። አንደኛው የብቃት ጉዳይ ነው የሚለው። እንግዲህ የብቃት ጉዳይ ከሆነ ሃንሲ ፍሊክ እየተጠቀመበት ነው የሚገኘው። በአንድም ጨዋታ ላይ ምንም የመጫወቻ ደቂቃ ሳይሰጠው እንደቀረ አልተመለከትንም። ደግሞም ትናንትና ከእንግሊዝ ብሔራዊ ቡድን ጋር ቶማስ ቱሄል በቋሚ አሰላለፍ ውስጥ ተጠቅመውበት ነበርና በጣም ጥሩ ነው የተጫወተ። ጨዋታው ሙሉ ደቂቃ መመልከት ችያለሁ። እንግሊዝ 2-0 አንዶራን ባሸነፈችበት ጨዋታ ማለት ነው። በጣም ጥሩ performance ነበር። የቋሚ አሰላለፍ እድል አግኝቷል። ረዥም ደቂቃዎች ተጫውቷል። ተቀይሮ እስኪወጣ ድረስ ብዙ ደቂቆችን ሜዳ ላይ ነበረ፣ እስከ 70 ደቂቃ ምናምን ማለት ነው። እናም የብቃቱ ጉዳይ ብዙ የሚያስነሳ አይመስለኝ፣ ግን የፋይናንስ ጉዳዮችም እያያዛሉ ነው የተባለ። እንግዲህ ማንቸስተር ዩናይትድ ማለት ባርሴሎና ራሽፎርድ ለማስፈረም ብዙ ርቀት ተጉዟል። ብዙ ተጫዋቾችን ለማስፈረም ማለት ፍቃድ ለማግኘት፣ እንዲጫወቱ ፍቃድ ለማግኘት በስፔን እግር ኳስ ፌዴሬሽን ካለበት የፋይናንስ ችግር አንጻር ብዙ ርቀቶችን ተጉዟል። መጨረሻ ላይ ተፈቅዶለት ነው እንግዲህ እየተጠቀምበት የሚገኘው፣ ግን አሁንም የፋይናንስ ጉዳይ እንዳለበት ነው የተሰማ የሚገኘው። የባርሴሎናና የራሽፎርድ ጉዳይ እንደዚህ ነው። ምንድን ነው መጨረሻው የሚለውን ጉዳይ የተከታተልን ለእናንተ የምናደርስ ይሆናል። የማንቸስተር ዩናይትድ player of the month የ August ወር ወይም ደግሞ የነሐሴ ወር ታውቋል። እሱም ደግሞ ብራያን ምቤሞ ሆኗል። ሶስት እጩዎች ነበሩት። ካሜሩናዊ international ብራያን ምቤሞ፣ የፈረንሳይ ወጣት ቡድን ተጫዋች ሌኒ ዮሮ እና የኔዘርላንድ ብሔራዊ ቡድን ተጫዋቹ ማቲያስ ዴሊት የማንቸስተር ዩናይትድ የ August የነሐሴ ወር የኮከብ ተጫዋች ምርጫ ውስጥ nominees ነበሩ። ግን በ54% ድምፅ vote ደጋፊዎች ባረጉት ብራያን ምቤሞ ተመርጧል። ሌኒ ዮሮ 29 point ኦችን አግኝቷል። ማቲያስ ዴሊት 17 ነጥቦችን አግኝቷል። እንግዲህ ከሊጉ የመጀመሪያ ጨዋታ ጀምሮ ብራያን ምቤሞ ማንቸስተር ዩናይትድን ወክሎ እየተጫወተ ይገኛል። ግሪምስቢ ጋር በተከናወነው ጨዋታ ጎል ባያስቆጥርም እሱ ያሻማው ኳስ ጎል አስቆጥሯል። በግሪምስቢ ጨዋታ ላይ ጎል አስቆጥሯል። ጨዋታውን ማሸነፍ ባይችሉም ከዛ በኋላ ፍጹም ቅጣት ምት አንድ አስቆጥሮ አንድ ስቷል። ሁለተኛ ከፉላም ጋር በነበረው፣ ከፉላም ከበርንሌ ጋር በነበረው ጨዋታ man of the match performance ነበሩ። 3-2 ማንቸስተር ዩናይትድ በርንሌን ባሸነፈበት ከዲያጎ ዳሎት የተቀበለውን ኳስ cut pass ማንቸስተር ዩናይትድ 2-1 ማድረግ የሚያስችል ጎል እንዳስቆጠር ይታወቃል። ከፉልሃም ጋርም ጎል ባያስቆጥርም ማንቸስተር ዩናይትድ በጨዋታው ላይ own goal በሙኒዝ አማካኝነት ቢያስቆጥርም በዛ ጨዋታ ላይ እሱ ያሻገረው ኳስ ነው ሙኒዝ own goal ማድረግ የቻለው ወይም ደግሞ ከራሱ ላይ ያስቆጠረው ማለት ነው። ጥሩ ጅማሮ ነው ማድረግ የቻለው ጎል በማስቆጠርም ማለት ነው። እናም የማንቸስተር ዩናይትድ የነሐሴ ወር ኮከብ ተጫዋች መሆን ችሏል። ብራያን ምቤሞ ከካሜሩን ብሔራዊ ቡድን ጋር ነው የሚገኘው አሁን።
ልክ እንደ አንድሬ ኦናና ካሜሩን ብሔራዊ ቡድን ኤስቶኒያን በያውንዴ 3-0 ሲያሸንፍ ብራያን ምቤሞ 85 ደቂቃዎችን መጫወት ችሏል። ማጌራ በማጌራ ተቀይሮ እስኪወጣ ድረስ በ85ኛው ደቂቃ ማለት ነው። Injury update የመጨረሻ መረጃችን ይሆናል። ማንቸስተር ዩናይትድ አሁን ገና የ season ኡ ጅማሮ ላይ ሶስት ጨዋታዎች እንኳን ቢሆን ሶስት ጨዋታዎችን በጉዳት ምክንያት ከሜዳ አጥቷል። በሊጉ የሚቀጥለው ሳምንት ላይ ከማንቸስተር ሲቲ እና ከቸልሲ ጋር የመክፈቻ ጨዋታ ያደርጋል። ሩበን አሞሪም press conference ሲሰጥ update ያደርገዋል። ግን አሁን እንደሚኖረው መረጃ ከሆነ ዲያጎ ዳሎ ጉዳት አጋጥሞታል። የፖርቱጋል ብሔራዊ ቡድን ጋር ነበር የሚገኘው። አሁን የፖርቱጋል ብሔራዊ ቡድን እንደለቀቀ ሮበርቶ ማርቲኔዝ የፖርቱጋል ብሔራዊ ቡድን አሰልጣኝ መግለጽ ችሏል። በሱ ምትክ የላዚዮን የቀድሞ የአርሰናል ተጫዋች የሆነውን ኑኖ ታቫሬዝ እንደጠሩ ነው እንግዲህ የተሰማ። የ muscle discomfort የተባለ ወይም ደግሞ የ soft muscle የጡንቻ ጉዳት እንዳጋጠመው ነው ወይም ደግሞ ጥሩ ስሜት ያለመሰማት እንዳጋጠመው ነው የተሰማ። መቼ እንደሚመለስ አልታወቀም። ሜሰን ማውንት በባለፈው የበርንሌ ጨዋታ ላይ በረፍት ሰዓት ተቀይሮ እንዳልገባ ይታወቃል። እና አሰልጣኝ ሩበን አሞሪም ከ30ኛው ደቂቃ ጀምሮ ምቾት እንዳልተሰማው ሲናገሩ ነበረ። እሱም ጉዳት ላይ የሚገኘው የማቲያስ ኩኛ በጨዋታው ላይ ጨዋታውን አቋርጦ መውጣት እንደተጠበቀ ሆኖ ማለት ነው። እና ማንቸስተር ዩናይትድ ከሊሳንድሮ ማርቲኔዝ ጉዳት ላይ ካለው ተጫዋቹ ተጨማሪ ሌሎች ሶስት ተጫዋቾች ገና በ season ኡ ጅማሮ ላይ ጉዳት እንዳጋጠማቸው የተመለከተ ነው የምንገኘው። ሶስቱም ተጫዋቾች መቼ እንደሚመለሱ አልታወቀም። የሶስቱም ተጫዋቾች ጉዳት የ soft tissue የ muscle ጉዳት ነው። የማቲያስ ኩኛ የ hamstring ነው፣ ተመሳሳይ soft tissue ነው። የዲያጎ ዳሎትም የሜሰን ማውንትም የ muscle ጉዳቶች እንደሆኑ ነው እንግዲህ እየተዘገበ። በባለፈው የበርንሌ ጨዋታ ላይ ዲያጎ ዳሎ በጣም ጥሩ እንቅስቃሴ ሲያደርግ ተመልክተነው ነበረ፣ በፓትሪክ ዶርጉ ቦታ ላይ ማለት ነው። ስለዚህ በሲቲ ጨዋታ ላይ ፓትሪክ ዶርጉ ቋሚ አሰላለፍ እሱ ነው የመጀመር እድሉ ሰፊ እንደሆነ መናገር ይቻላል ማለት ነው። ለዛሬ ይዘንላችሁ የመጣንላችሁ መረጃ እኒህን ይመስሉ ነበረ። አብረናችሁን ስለነበራችሁ ከልብ ከልብ አመሰግናለሁ። ቀናችሁ ብሩህ ይሁን። Bye.